እንግዲህ የፎቶ ስነ ስርዓቱን ጨርሶ ወደ አዳራሽ እያቀና ነውና ትንሽ ነገር ላውራው ብዬ ደውዬለታለሁ። Hello ዳኒ፣ ይሰማል?
አዎ ይሰማል። ሰፊ
እንኳን ደስ አለህ።
ለእናንተም ለመላ የክርስትና እምነት ተከታዮች እንኳን አደረሳችሁ በቅድሚያ ለጥምቀት በዓል፣ እንዲሁም እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን።
አዎ እንግዲህ ሁለት ነው። በዚህ በኩል በዓል ነው፣ በዚህ በኩል ሰርግህ ነው። ጥምቀትን የመረጣችሁበት ምክንያት አለ ዳኒ?
ጥምቀት የተመረጠበት ምክንያት ከኛ አንድ የተለየ ነገር ነበረ። ግን ቀኑን በአጋጣሚ ደግሞ እግዚአብሔር አስተካከለልን። እግዚአብሔር የፈቀደው ቀን ነው ብዬ ነው የማስበው። ምክንያቱም አዳራሽ በምንመርጥበት ሰዓት ላይ እቺ ቀን ብቻ ነበረች ክፍት ልትገኝ የቻለችው እና ይሄ የእግዚአብሔር ምርጫ ነው። ከዛ ውጭ ደግሞ የእጮኛዬ ከ12 ሰዓት በኋላ ደግሞ ባለቤቴ አቢ መራዊ ስጦት የእሷ እናት ደግሞ ያገባችበት ቀን ነው።
Wow፣ ተደራራቢ ግጥምጥሞች ሊባል ይችላል።
አዎ ግጥምጥሞች።
ከዛ ውጪ አቢ መራዊ የጋሽ መራዊ ስጦት ልጅ ነች። እሳቸው ደግሞ በጣም በኢትዮጵያ ኪነ ጥበብ ላይ ትልቅ አሻራ ካሳረፉ ሰዎች መሀል የሚመደቡ ናቸው። ትውውቃችሁ እንዴት ነው ከአቢ ጋር? እስኪ ንገረኝ።
እሱ ታሪኩ ረጅም ነው ሰይፍዬ፣ በጣም ረጅም ታሪክ ነው ያለው። ትውውቁ ምናምን ያለው ነገር በጣም ረጅም ነው። በዚች አጋጣሚ ልገልጻት አልችልም። ግን አንድ ነገር የምለው ወደፊት ሳገባ ሽምግልና ልካቸዋለሁ ብዬ የማስባቸው ሽማግሌዎች አንዱ ጋሽ መራዊ ስጦት ነበሩና በጣም ስለምወዳቸው ስለማከብራቸው ሽማግሌ አረጋቸዋለሁ ብዬ ነበረ። በአጋጣሚ ልጃቸውን ዳሩልኝ። እግዚአብሔር
አንተ ሽምግልና ልካቸዋለሁ እያልክ እሳቸው ሽማግሌ ተላከላቸው።
ሽማግሌ ተላከላቸው።
Wow፣ በጣም ደስ ይላል። ትውውቁ በጣም ሰፊ ነው ስትል ምናልባት እንደ ባጭር ይገለጽ ቢባል በምንድን ነው ሊባል ይችላል? በጓደኛ ነው? በፌስቡክ እንደኛ ነው ወይንስ እንዴት ነው? እንዲህ ባጭር ይገለጽ ቢባል።
ትክክል። የፌስቡክም ነገር አለው። የፌስቡክም ነገር አለው። ግን ከዛ በፊት ከፌስቡኩ ወደ 4 አመት ምናምን በፊት ደግሞ እንደዚህ የአይን ትውውቅ ነበረ። የአይን ትውውቅ ነበር። ያ እያደገ ሄዶ ሌሎች ያልኩን ሰፊ ታሪኮች ይዞ መጨረሻ ላይ ግን ለመገናኘት በቃ ነው።
ኑሮዋ በአውሮፓ ነው አይደለ ባለቤትህ?
አዎ፣ ስዊድን ነው የምትኖረው።
ሙያዋ ምንድን ነው?
ሙያዋ የእንትን nursing፣ sorry እንደዛ nursing health care አይነት እንደዛ ነው።
አለች እንዴ? አብራችሁ ናችሁ አይደለ? እንደው እንኳን ደስ አለሽ ልበላት እሷንም።
እሺ፣ እንኳን ደስ አለሽ ልበላት።
Hello፣
እንዴት ነሽ አቢ?
ሰላም ሰይፉ፣ እንደምን አለ?
ሰላም ነሽ? እንኳን አደረሰሽ፣ እንኳንም ደስ አለሽ።
እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለ።
ሙሽርነት እንዴት ነው?
ደስ ይላል። በጣም አድካሚ ነው፣ ግን ደስ ይላል።
ምን ምን አረጋችሁ?
አሁን ፎቶ እየተነሳን ያለ ነው። ጠዋት ደግሞ ከሸራተን አዲስ፣ ጠዋት ደግሞ ከቤተሰቦቻችን ጋር ፕሮግራም ነበረ፣ የምርቃት ጉልበት መሳ። በጣም ደስ የሚለው part እሱ ነው።
ኦ ዛሬ እንግዲህ 12 ሰዓት ላይ በሂልተን ሆቴል የሰርግ ስነ ስርዓታችሁ ይደረጋል። ቀኑ በጣም ለየት ያለ ነው። ጥምቀት ላይ ዋለ። ቅድም ዳንኤልን ስጠይቀው የአጋጣሚ ጉዳይ ነው፣ አዳራሽም ከዛ ውጭ ማግኘት አልቻልንም እና እግዚአብሔር ያሰበው ነው አለ። ምን አይነት ስሜት ፈጠረብሽ ጥምቀት ላይ መዋሉ? መቼም ያልታሰበም ነገር ስለሆነ።
መጀመሪያ ላይ ያው ጥምቀት መሆኑን ብቻ ፈልገን ሳይሆን እናቴ የሚያገባችበት ቀን ነበርና ፈልገን ነበረ፣ ቦታ ማግኘት አልቻልንም። ሌላ ሆቴል ነበር የያዝነው። እዛ ደግሞ እሱ በተለያዩ ምክንያቶች cancel ተደረገና ወደ ሂልተን move አደረግን። ሂልተን ደግሞ ሄደን ስንጠይቅ ያለች ቀን እሱ ብቻ ነች እና ያው እንግዲህ እግዚአብሔር ፈቃዱ ሆነ።
ሌላው አባትሽ ጋሽ መራዊ ብዙ ጊዜ ትልልቅ ሰዎች ሲያገቡ ያችን flute የምትመስል ነገር ይዘው ዛሬ ይጠበቃል አለ ወይንስ እንዴት ነው?
ያው እንደምታውቀው ትንሽ አሁን እድሜው ገፍቷል። አንድ 10 አመትም ሆኖታል። የልብ case ካጋጠመው በ pacemaker ነው የሚኖረው እና በዛ ምክንያት እንዳይጫወት ታግዷል። ነገር ግን እሱን የተኩና አክሊሉ ዘውዴ እና ያሬድ ተፈራ ከእሱ ጋር አብረው አልበም የሰሩት እነ አበጋዝ አብሮች እንግዲህ።
እነሱም እንትን ይጫወቱለታል ማለት ነው።
በደህና ቀን ተክተዋል እኮ እሳቸው።
አዎ፣ ደስ የሚለው part እሱ ነው። እግዚአብሔር ይመስገን።
እንግዲህ ጋብቻችሁን የአብርሃምና የሳራ ያድርግላችሁ።
አሜን።
በዚህ አጋጣሚ እንደ የተሰማ ከመለያየታችን በፊት ማለት የምትፈልጊው ይባላልና እንደ ደንቡ ምን ማለት ትፈልጊያለሽ?
በቃ እግዚአብሔር ለዚች ቀን ስላደረሰኝ እግዚአብሔርን በጣም አመሰግነዋለሁ። በተለይም ደግሞ አባቴ በሕይወት ቆይቶልኝ በጣም ብዙ ጊዜ ነው ከሞት የተረፈልኝ እና እግዚአብሔር እንግዲህ እሱን ስላቆየልኝ ለዚች የተባረከች ቀን ስላደረሰኝ እግዚአብሔርን አመሰግነዋለሁ በጣም።
እሺ፣ በጣም እንግዲህ መልካም ምሽት ብለናል። ዳኒ ለስንብት።
Okay፣ እሺ፣ አመሰግናለሁ። ሰይፉ፣ እግዚአብሔር ያክብርልኝ።
እሺ። እሺ አቢ፣ እሺ።
እናንተን።
እሺ።
Hello።
ስለ ሚዜዎች ሳናወራ ሚዜዎች እነማን ናቸው አለኝ አንዱ።
ሚዜዎች ከአርቲስቶች ግሩም ኤርሚያስ አለ፣ መሐመድ ሚፍታ አለ፣ የአየር አድማሞ አለ እና ዳኒ አፍሪካ ወይም ዳንኤል ገበየው አሉ ከአርቲስቶች። ሌላ ደግሞ አራት ደግሞ ከቤተሰብ ከጓደኞች አሉ። በሷ በኩል ደግሞ መቅደስ ጸጋዬ አለች።
ስለዚህ እንዳለ የ celebrity ነገር በጣም ታዋቂዎች በብዛት የተገኙበት ልዩ ሰርግ ነው። እርግጠኛ ነኝ ሁሉንም ጠርተህ አትችል አይዘለቅምና የሰርግን ነገር አውቀዋለሁ። ምን ማለት ትፈልጋለህ ዳኒ?
የሚገርም ሰይፍዬ፣ ያለ ምክንያት የገቡ አንድም ሚዜ የለም፣ በምክንያት ነው። ልባቸው ተመዝኖ ከኔ ጋር በህይወታቸው ትስስር ልዩ ቦታ የምሰጣቸው እንደዛ አይነት ምክንያት ስላላቸው ነው ሚዜዎች የሆኑት። እና ብቻ ለሁሉም ነገር እግዚአብሔር የተመሰገነ ይሁን።
አሜን አሜን አሜን። ዳኒ እንግዲህ ሁሉንም ጠርተህ ስለማትዘልቀው በዚህ አጋጣሚ እንደው አዳራሹም የተወሰነ ሰው ነውና የሚችለው በያላችሁበት የደስታ ተካፋይ ሁኑ ማለት የምትፈልግ ግን ይመስለኛል።
አዎ ሰይፍዬ፣ በዚህ አጋጣሚ እንደው በብዙ አይነት ምክንያቶች በብዙ አይነት መወጣጠር ያልጠሯቸው አይምሮዬ ደግሞ ማታም አስታውስና ቆይ ጠዋት እሄዳለሁ እነሱ ጋር ስል እንደዚሁ ሳይሳካ ከአይምሮዬ በቃ እየጠፋብኝ በጣም ተቸግሬ የረሳኋቸውን ወይም ደግሞ በጣም የሆነ በምክንያቶች ያልጠሯቸውን ይቅርታ እላለሁ። በእግዚአብሔር ስም ይቅርታ አድርጉልኝ። ሁሌም ግን በልቤ ውስጥ ነበራችሁ ብዬ አስተላልፋለሁ።
ሌላው ምናልባት መልካም ነገሮችን በማድረግ ትታወቃለህ እና ቀን ደግ ልብ ካላቸው ተዋናዮች መሀል የምትመደብ ነህ። ባለፈው ልብስህን ለጎዳና ተዳዳሪዎች መስጠት ግልጽ ነው። አሁን ከሰርግ ጋር በተገናኘ ምን ሌት ለማድረግ የታሰበ ነገር አለ ዳኒ? የስንብት ጥያቄ ነው።
ልብ ያሰበው ነገር አለና እግዚአብሔር ሲፈቅድና ሲሆን ነው። እስቲ እኔ ልብ ያሰበው ነገር አለ፣ እግዚአብሔር ሲፈቅድ ደግሞ ያንን ነገር አደርገዋለሁ።
መልካም ጋብቻ ብለናል። ዳንኤል ተገኝና ባለቤቱ አቢ መራዊ ከታዲያስ አዲስ ጋር ስላደረጋችሁት ቆይታ ከልብ አመሰግናለሁ።
እኛም እግዚአብሔር ያክብርልን ከልባችን። Thank you so much።
አሻገዳዎ ነራሻ ገዳዎ ራሻ ገዳዎ አሻ ገዳዎ እየታማንብሽ ወገና ኮራሽ። አሻ ገዳዎ ናስተዋይ ናት ልጅት አሻ ገዳዎ ጨዋ መልከቀና አሻ ገዳዎ ናስረገደች ምድር አሻ ገዳዎ ማርካ ጎበዝ ጀግና አሻ ገዳዎ እናድምቀው ሰርጓን አሻ ገዳዎ አለሟ ነውና አሻ ገዳዎ ይታይ ትከሻችን አሻ ገዳዎ መሃል እንግባና አሻ ገዳዎ ነራሻ ገዳዎ ራሻ ገዳዎ አሻ ገዳዎ እየታማንብህ ወገና ኮራህ። ችቦ አይሞላም ወገቧ ችቦ አይሞላም ወገቧ ማርሸት ነው ቀለቧ። ዳሌዋ ሞንዳላ ወገቧን ባውራ ሳሳላት ወገኗ ባለቤቷን ኮራ።
ውብ እንደሷ የለም ልናገር ደፍሬ፣ ያበቅላል ጠንበለል ወንዙ የሀገሬ። ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ። አንቺ ቤላ ቤላ፣ አንቺ ቤላ ቤላ፣ ይሁን ያንቺ ትዳር በፍቅር የተሞላ። አንቺ ቆንጆ ቆንጆ፣ አንቺ ቆንጆ ቆንጆ፣ ሰላም ፍቅር ጤና ይሙላ ባንቺ ጎጆ። ወለቤ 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 ነይ መሃረቤ፣ ነይ መሃረቤ። ወላንሳ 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 መሃረቡሳ መሃረቡሳ። ብራምባር ሰበረልሁ፣ ብራምባር ሰበረልሁ ጀግናው ልጆ። ጫጉላሽ አብቧል ዛሬ፣ ጫጉላሽ አብቧል ዛሬ እቴ ሸንኮሬ። ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ እቴ ሸንኮሬ። ኬላው ተሰበረ፣ ኬላው ተሰበረ፣ በእናት በአባቱ ቤት ተከብሮ የኖረ ኬላው ተሰበረ። እቲ አዶ ወሸባ ነይ ቀዘባ፣ እቲ አዶ ስልሽ ተመለሺ፣ ትዳርሽ ለምለም ወሸባ እንደ አዲስ አዝመራ ወሸባ፣ ይባረክ ሌማቱ ወሸባ፣ አይጥፋው እንጀራ ወሸባ። እቲ አዶ በሉላት ይለይላት፣ እቲ አዶ ሸባ ነይ ቀዘባ። እንደው የምሩ የምሩ፣ እንደው የምሩ፣ እንደው የምሩ የምሩ፣ እንደው የምሩ፣ ሙሽሪት ሙሽራው በሰላም በትዳር ይኖሩ። ይመርቁ እናትሽ፣ ይመርቁ አባትሽ፣ የአብርሃም የሳራ እንዲሆን ትዳር። አሸ ወይና ወይና ወይና፣ አሸ ወይና ወይና ወይና፣ ጨዋ የጨዋ ልጅ ወይና፣ ግርማ ጓያ ማረ ወይና፣ ጥበብ በሷ አደረ ወይና፣ ያገኛት ከበረ ወይና፣ አሸ ወይና ለምለም እንዳንቺ የለም። ለምለም ለምለም ለምለም።